ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለየካቲት በዛቲ ዕለት አዕረፈ አብ ቅዱስ አክርጴዎስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 5 በዚች ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አባ አክርጴዎስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ አገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ከላዲያኖስ ባረፈ ጊዜ እስክንድርያ አገር ሕዝቡና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበርም ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ እንደ ሐዋርያ መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወት የሆነ ሕጉንም እያስተማረ ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቃቸው ነበር። ሁልጊዜም ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከእለት ምግቡ ከቁሩና ከሐሩር ስጋውን ከሚሸፍንበት ልብስ በቀር ምንም አላከማችም። በዚህም ተጋድሎ 12 ዓመት ኑሮ ጌታችንንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአክርጴዎስ ድኅረ ከላድያኖስ ዘቆመ ሞጣሕተ ጳጳሳት ይትዐጸፍ ዘበሃይማኖት ኑመ ከዊኖ መሐሬ ወመስተሳልመ እምእደ መሬቱ ኢተሰቆቆ ፍጹመ ተረፈ ሲሳዩ ወልብሱ አሐደ ድህርመ። በዚህች ዕለት ተጋዳይ የሆነ አባት ጴጥሮስ የተባለ አባ ብሶይ አረፈ። እርሱም ከላይኛው ግብፅ አክሚም ከሚባል ከተማ ነው። በጎልማሳነቱም ጊዜ የከፉ ስራዎችን የሚሰራ ሆኖ ነበር። በመብላትና በመጠጣትም ይደሰት ነበር። እግዚአብሔርም የነፍሱን ድነት ሽቶ ጽኑ ደዌ አመጣበትና ለመሞት ተቃረበ። ነፍሱንም በተመስጦ አውጥተው የስቃይ ቦታዎችንም ጥልቅ የሆነ ጉድጓድንም አሳዩት። በዚያም ብሩህ ልብስ የለበሱ ሰዎች አሉ። በእጆቻቸውም የሰው በድን ነበረ። አራት ክፍል አድርገው ለያዩትና የሰውን ገንዘብ የሚሰርቀውን ሁሉ እንዲህ ያደርጉበታል አሉት። ይህንንም ነገር በሰማ ጊዜ ጮኸ፣ ከልቡም አዝኖ አለቀሰ። ከዚህም በኋላ ነፍሱ ተመለሰች። ዓይኖቹም ወደ ሰማይ አቅንቶ ጌታዬና ፈጣሪዬ ከዚህ ደዌ ካዳንከኝ እኔ ስለ ኃጢአቴ ንስሐ በመግባት በፍጹም ልቡናዬ አመልክሃለሁ። ከእንግዲህም ከቶ ለዘላለሙ የሴት ፊት አላይም አለ። በዚያንም ጊዜ ከደዌው አዳነውና ተነስቶ በንዋይ ወደሚባል ገዳም ሄደ። መነኮሳቱም ከፈተኑት በኋላ የምንኩስና ልብስ አለበሱት። በግብፅ አገር ሁሉ እስከሚሰማ ታላቅ ተጋድሎን በጾም በጸሎት በመስገድም ተጋደለ። ከሁሉ በላይም ከፍ ከፍ አለ። ለመነኮሳትም ትምህርት የሚሆኑ የሚጠቅሙ ድርሳናትን ተግሳጽን ደረሰ። አንድ ጊዜም እንጀራ ሳይቀምስ ውሃ ሳይጠጣ አንድ ወር ጾመ። እንዲህም እየተጋደለ 38 ዓመት ያህል ኖረ። መላዋንም ሌሊት በጸሎትና በስግደት በመትጋት ቁሞ ያድራል። ሰዎች የሚሰሩት ሁሉ ጻድቅም ቢሆን ኃጢአተኛውም ቢሆን በፊቱ ግልጥ ሆነ። ከዚህም በኋላ ጥቂት ታመመና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ ከበረከቱ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሶይ ጴጥሮስ አኀ ዘተሰምየ ኮነኔ ሰራዊ በህልሙ ሶበ ነጸረ ወርእየ ሀዲጎ ዘትካት ምግባሮ እኩየ እንዘ ይፈዲ ብፅዓቶ በከመ ውእቱ ጸለየ በመዋዕለ ጾሙ ኢጥዕመ ህብስተ ወማየ። በዚችም ቀን መነሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። ሰላም ለኖብ መነሳንሱ ዘወርቅ ሰዳዴ አጋንንት በጽድቅ ይጸልይ ሊተ ይእዜ ምሕረተ ለውሉደ ጥምቀት ደቂቅ አመ ምጽአቱ ለክርስቶስ ወስብሐቲሁ መብረቅ ኢይርከበነ በጸጋም ወዲቅ። በዚችም ዕለት በአስቄጥስ ገዳም በሰማዕትነት የሞቱ የ49 መነኮሳት መታሰቢያቸው ነው። የሮሜ ሊቀ ጳጳሳት የአቡሊዲስ መታሰቢያው ነው። ዜናውም በዚህ ወር በስድስት ተጽፏል። ደግሞ የቡላ፣ የአሞኒ፣ የብሎይ እናት የአበያ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም እብል ለፍልሰተ ሥጋሆሙ ቅድስት በደብረ መቃርስ መቃርዮስ አብ ኀበ ተሐንጸት በዓት 49 ሰማዕታት ሰረጸ ሎሙ ብንያሚን በመካኖሙ እውቀት በዓለ ፍልሰቶሙ ዘገብረ በዛቲ ዕለት። ሰላም ለከ አቡሊድስ አቡነ ዘደለወከ ትሰመይ መምህረ ዓለም ካህነ መልዕልተ ቀላይ በድንከ ሶበ ጸለለ ዳህነ አስተሃፈረ ወሐሰረ ዘወገሩከ እልዋነ በውስተ እግርከ አሲሮሙ እብነ። በዚችም ቀን አስቀድሞ ራሱን ለኃጢአት አስገዝቶ የነበረ ጽኑ ተጋዳይ አባ ብሎ ያረፈ። ይህም የበጎች አርቢ ራሱን ለሰይጣን በማስገዛት ከኃጢአት ስራ ምንም የቀረው የለም። ያመነዝራል፣ ይሰርቃል፣ ይቀማል፣ ይገድላል። በዚህም የሰይጣንን ስራ እየፈጸመ 40 ዓመት ያህል ኖረ። ያን በአንዲት እለት ከቀኑ እኩሌታ ከበጎቹ ጋር በዱር ውስጥ ሳለ እነሆ የመውለጃዋ ጊዜ የደረሰ ያረገዘች ሴትን አየ። ሰይጣንም በልቡ ክፉ ሀሳብን ጨመረ፣ እንዲህም አለ። የተረፈችኝ ኃጢአት አንዲት አለች። እርሷ ያረገዘች ሴት ሆዷን ሰንጥቄ በእናቱ ሆድ ሕፃኑ የሚተኛበትን አይ ዘንድ ነው። ያን ጊዜም ተወርውሮ ሄደ። በራሷ ጠጉር ይዞ ከምድር ላይ ጣላት። ሾተልም አንስቶ ሆዷን ሰነጠቀ። ሕፃኑንም በማኅፀኗ ውስጥ እንዴት ሆኖ እንደተኛ አየው። እርሷም በጻዕር ተጨንቃ አስቀድማ ሞተች። ሕፃኑ ግን በጻዕር እየተሰቃየ ብዙ ቆይቶ ሞተ። በግ አርቢውም የሰራውን ይህን ታላቅ ኃጢአት ተመልክቶ ደነገጠ፣ እጅግም አዘነ። መራራ ልቅሶንም በማልቀስ ታላቅ ኃጢአትን ሰርቻለሁና ወዮልኝ አለ። በዚያንም ጊዜ በጎቹን እንደተበተኑ ትቶ በእጁ በትሩን ብቻ ይዞ ወደ አስቄጥስ ገዳም እስከሚደርስ እያለቀሰ ተጓዘ። ወደ አረጋውያን መነኮሳትም አልገባም። ከእርሳቸው 10 ምዕራፍ ያህል ርቆ ወደ በረሃ ውስጥ ገባ እንጂ በቤት ውስጥም አያድርም ነበር። ከአራዊት ጋር የሚኖር ሆነ እንጂ ከእጽዋትም ፍሬ በየጥቂቱ ይመገብ ነበር። ከእንባ ጋርም እየጮኸ አቤቱ በደልኩ፣ ክፉ ስራንም ሰራው፣ ይቅር በለኝ፣ እኔ ኃጢአተኛ የሆንኩ ክፉ ባሪያ ነኝና፣ አንተም ቸር አምላክ ይቅር ባይ አባት ነህና የማይበድል ባሪያ የማይምር ጌታ የለምና ይቅር በለኝ። እንዲህም እየተጋደለ 40 ዓመት ኖረ። ከሌሊት ቁር፣ ከቀን ፀሐይ ሀሩርና ከትኩሳት የተነሳ ስጋው ጠቁሮ ደርቆ ጠቆረ። ከዚህም በኋላ እንዲህ የሚለውን ቃል ሰማ። ስለ ሴቲቱ ደም ጌታ ይቅር ብሎሃል፣ ጽና፣ በርታ። ይህንንም ያለው እንዳይታክትና ዳግመኛ በኃጢአት ውስጥ እንዳይወድቅ ነው። ይህንንም በሰማ ጊዜ ከ3 ቀን ብቻ በቀር ያችን ዓመት እስከሚፈጽም መሪር ልቅሶ እያለቀሰ ተጋድሎውን ጨመረ። እነሆ የእግዚአብሔር መልአክ ከእርሱ 15 ምዕራፍ ያህል ርቆ የሚገኝ ከቶ ሰውን ሳያይ በዚያች በረሃ 70 ዓመት የኖረውን አንዱን ገዳማዊ አንተ ካለህበት ቦታ ወደ ውጭ ሂዶ ሽማግሌ ወደ ውጭ ሂድ፣ ሽማግሌ ሰው ታገኛለህ፣ ኃጢአቱን ካመነልህ አጽናናው፣ ኃጢአትህ ሁሉ ስለ ሕፃኑም መገደል ተሰርዮልሃል በለው በማለት አዘዘው። በዚያንም ጊዜ ያ ገዳማዊ ሄዶ አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እርሱ እብሎይ ግን ያለማቋረጥ ያለቅስ ነበር። ገዳማዊውም የሰራኸውን ንገረኝ፣ በምን ምክንያትስ ወደዚህ መጣህ አለው። እርሱም ሁሉን ነገረው። ያረገዘችዋንም ሴት ሆዷን እንደሰነጠቀ ነገረው። ገዳማዊውም ኃጢአትህ ሁሉ ተሰርዮልሃል፣ አባቴ ሆይ ደስ ይበልህ፣ ነገ የእግዚአብሔር መልአክ ወደ አንተ መጥቶ የክርስቶስን ስጋውና ደሙን ያቀብልሃል አለው። የቀዳሚት ሰንበት ዕለትም በነጋ ጊዜ ከቶ እንደ እርሱ ሆኖ የማያውቅ ጣፋጭ ሽታ ሸተተ። አባ ብሎይም ገዳማዊውን አባቴ ሆይ ከፍርሃት የተነሳ ነፍሴ ከስጋዋ ልትለይ ደረሰች አለው። ይህንንም ባለ ጊዜ በመነኮስ አምሳል ካጠገቡ ቆሞ መልአኩን አየው። እርሱም ተቸገርኩ፣ እግዚአብሔርም አዳነኝ። ነፍሴ ወይ ወደ እረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና ነፍሴን ከሞት አድኗታልና፣ ዓይኖቼንም ከእንባ እግሮቼንም ከዳጥ በዳጥ ከመሰናከል በሕያዋን አገር እግዚአብሔርን አገለግለው ዘንድ እያለ ይዘምር ነበር። የበጎች ጠባቂ የነበረ አባ አብሎይም ይህን ነገር በሰማ ጊዜ በምድር ላይ ወድቆ እንደ በድን ሆነ። መልአኩም በሰው አምሳል እጁን ዘርግቶ አነሳው። ልቡም ጸንቶ በመልአክ እጅ ከሰማይ የወረደለትን ስጋውንና ደሙን ተቀበለ። መልአኩም ወደ ሰማይ አረገ። አባ አብሎይም ቁርባኑን በተቀበለ ጊዜ ሰውነቱ ሁሉ እንደ በረድ ጸዓዳ እንደ ፋናም ብሩህ ሆነ።
በዚያችም ዕለት ሁለቱም ደስ እያላቸው እግዚአብሔርንም እያመሰገኑ እስከ ማታ ዋሉ። እብሎይ ግን የቀድሞ ጸሎቱን አላቋረጠም። እንዲህም እያለ እኔ ክፉ ባሪያ በየሰባቱ 70 ጊዜ በደልኩ፣ ቸር ጌታ ሆይ መሐሪ አባት ሆይ ይቅር በለኝ፣ የማይበድል ባሪያ የማይምር ጌታ የለምና። በዚህችም ዕለት እስከ ሌሊቱ እኩሌታ እግዚአብሔርን እያመሰገኑ አደሩ። እርሷም እሁድ ናት። በዚያችም ጊዜ ከፊተኛው የሚበልጥ የሽቱ መዓዛ ሸተተ። ገዳማዊውም ወንድሜ እብሎይና በውሃ ታጠብ፣ ደስ ይበልም፣ በዚህ ሰዓት ከተቀበልከው መከራ ታርፋለህና አለው። በዚያንም ጊዜ ከእግዚአብሔር የታዘዘ መልአክ ለሁለቱም ቁርባኑን አቀረበላቸው። አባ እብሎይም አረፈ። መላእክትም ነፍሱን ተሸክመው እስከ አርያም በረሩ። ያ ገዳማዊም እኔ ሽማግሌ ነኝ፣ ስጋውን መሸከም አልችልም፣ የምቆፍርበት የሌለኝ ምን አደርጋለሁ ብሎ የሚያስብ ሆነ። በዚያንም ጊዜ ሁለት አንበሶች መጥተው ለስጋው ሰገዱ። መቃብሩንም ቆፍረው ስጋውን እንደ ሰው ተሸክመው ወስደው ቀበሩት። ገዳማዊውንም እጅ ነሱት። እርሱም ባረካቸውና በሰላም ሄዱ። ከዚህም በኋላ ያ ገዳማዊ የሚቀብረኝ ያገኝ ይሆን ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ስጋህን እኔ አስቀብረዋለሁ፣ ያለ 3 ቀንም አልቀረም። ወደ አንተም ሶስት ሰዎችን እልካለሁ። የበግ ጠባቂው የአባ እብሎይን ገድል ነገራቸው። እነርሱም ለሌሎች ይንገሩ፣ የእግዚአብሔር ምሕረት ተስፋ እንዳይቆርጡ በኃጢአት ለወደቁ አለኝታ ይሆን ዘንድ። በማግስቱ ሶስት ሰዎች መጡ። እርሱም የበግ ጠባቂውን የአባ እብሎይን ተጋድሎ ነገራቸው። እነርሱም እጅግ አድንቀው ጻፉት። በገዳማዊውም ዘንድ እስከ 3 ቀን ተቀመጡ። ከዚህም በኋላ ገዳማዊው ተነስቶ ጸለየ፣ ነፍሱንም በእግዚአብሔር እጅ ሰጠ። እነዚያ ሁለት አንበሶችም መጡ። መቃብርንም ቆፍረው እንደ ሰው ወስደው ቀበሩትና ከእነዚያ ሶስት ሰዎች ጋር ተጓዙ። ወደ አስቄጥስ ወደ አባ መቃርስ ገዳም እስከሚያደርሷቸው መርተው ወሰዷቸው። ሰዎቹም የሆነውን ሁሉ ለመነኮሳቱ ነገሯቸው። እነርሱም እጅግ አደነቁ። የበግ አርቢው የአባ እብሎይን ገድል ጻፉ። ሁልጊዜም በእሁድ ዕለት የሚያነቡት ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእብሎይ አመ ሰይጣን አይቀፎ እንተ የተገብረ ገብረ እምኃጢአት ዘተርፎ እምድንጋጼ ዝንቱ ነገር አባጊሁ ተገዲፎ ሶበ ነስሐ ወጸለየ እግዚአብሔር ተወክፎ እስመ አናብስት ከረዩ ለበድኑ ምዕራፎ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 በዚች ቀን የዓለሙ ሁሉ መምህር የሆነ የሮሚ ሀገር ሊቀ ጳጳሳት የከበረ አባት አቡሊድስ ስጋው ከባሕር የወጣበት ነው። በዚችም ዕለት የከበሩ አቡቂርና ዮሐንስ ሶስት ደናግልም ከእናታቸው ከአትናሲያ ጋር በሰማዕትነት ሞቱ። በዚችም ቀን ጌታችን ሽቱ ለቀባችው ማርያም የዕረፍቷ መታሰቢያ ነው። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ሄራን ጓርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምሕረቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ብፁዕ አባታችን ገብረ መንፈስ ቅዱስ ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ ጌታችን ኢየሱስ ክርስቶስ ተገልጾ እንዲህ እያለ አረጋጋው። ሰላም ይሁንልህ፣ ለአረጋጋህ ወደ አንተ መጥቻለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን ደስታንና ክብር ልነግርህ መጥቻለሁ። አሁንም የምትሻውን ሁሉ ለምነኝ፣ በእኔ ዘንድ ዋጋ ብዙ ነውና አለው። ያን ጊዜም አባታችን ገብረ መንፈስ ቅዱስ ደስ ብሎት ሰገደ። ስለ ኃጥአንም ጌታ ኢየሱስ ክርስቶስን ማለደው። ጌታ ኢየሱስ ክርስቶስም አባታችን ገብረ መንፈስ ቅዱስን ከሌላው ሁሉ የመረጥኩ ወዳጄ፣ የለመንከኝን ሁሉ አደርግልሃለሁ፣ ከአንተም ጋር ቃል ኪዳኔን አጸናለሁ፣ የምከለክልህ ነገርም የለኝም።
በፈቃድህ የተጋደልክ አይደለህም፣ በእናት ማኅፀን ሳትጸነስ እኔ መረጥኩ እንጂ። አሁንም ወዳጄ ገብረ መንፈስ ቅዱስ ሆይ የምትፈልገውን ሁሉ ለምነኝ፣ በራሴ ቃል ኪዳን ገብቼልሃለሁ። ስለ ስሜ መላ ዘመንህን ጸዋትወ መከራውን እየታገስህ ስጋህን ተጋድለሃልና። አባታችን አቡነ ገብረ መንፈስ ቅዱስም መድህን ክርስቶስ የሰጠውን ቃል ኪዳን በሰማ ጊዜ ፈጽሞ ደስ አለው። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ባለ ዘመኔ ሁሉ የለመንኩህን ሁሉ ስታደርግልኝ ኑሬአለሁ። ኃጥአንንም በሕይወት ሳለሁ ምረህልኛልና ከገሃነም አውጥተህልኛልና። አሁንም ከሞቴ በኋላ ስሜ ህቡዕ አይሁን፣ ግልጥ አድርገው እንጂ። ስራዬም እንዲሁ የተገለጠ ይሁን፣ ተጋድሎዬም በዓለሙ ሁሉ ይታወቅ ዘንድ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ስሜን ካልገለጽኩማ መታሰቢያዬን ማን ያደርጋል? አሁንም ስሜ የታወቀ ይሁን፣ ያጸናህልኝን ቃል ኪዳንም ይታወቅልኝ። ምሕረትህ የዘወትር ስራ የሆነ አንተ ፈጣሪ ኢየሱስ ክርስቶስ ሆይ ስሜን የሚጠራውን በአማላጅነቴ የሚተማመነውንና ያለመጠራጠር በፍጹም እምነት መታሰቢያን የሚያደርግ ሁሉ ማርልኝ፣ ይቅር በልልኝ አለው። ጥቂትም ቢሆን ብዙም ቢሆን በጎ ማድረግ በሚቻለው መጠን ለድሆች፣ ለጦም አዳሪዎች፣ ለባልቴቶች፣ ለድሃ አደጎች የሚራራውንም ስሜንም የሚጠሩትን ሁሉ አንተ ይቅር በላቸው፣ ኃጢአታቸውንም አስተስርይላቸው፣ በተቸገሩም ሁሉ እርዳቸው። ጌታ ኢየሱስ ክርስቶስ እውነት እልሃለሁ የምምርልህ በቃልህ የተናገርከውን ብቻ አይደለም፣ በልብህም ያሰብከውን ጭምር ነው እንጂ። መታሰቢያህን ያደረገውን ስምህን የጠራውን በጸሎትህ የተማመነውን ሁሉ የገድልህንም መጽሐፍ የጻፈውን ያጻፈውም ወይም ያነበበውን በፍጹም ልብ አምኖም የሰማውን ሁሉ እምርልሃለሁ። ስሙንም በሰማይ ባለው የሕይወት መጽሐፍ እጽፍልሃለሁ። ሰማያዊ ከሚሆን ከቸር አባቱ ማሕየዊ ከሚሆን ከመንፈስ ቅዱስም ጋር ክብር ምስጋና ለእርሱ ይሁንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለጻድቁ ለአቡነ ገብረ መንፈስ ቅዱስ ይህንና የመሰለውን ቃል ኪዳን ሰጠው። ይቅርታውና ቸርነቱ ለዘላለም በእውነት ይደርብን። የአባታችን የጻድቁ አቡነ ገብረ መንፈስ ቅዱስ ረድኤቱና በረከቱ አገራችን ኢትዮጵያን ይጠብቃት ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳደረን አምላክ ክብር ምስጋና ይግባውና ሰዓተ መዓልቱን ባርኮ ቀድሶ ቀኑን ባርኮ ያውለን በሰላም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።